እባክህ አምላክ ይህን የጀመርኩትን ሙዚቃ ከሰው ጆሮ አድርስልህ። መዝፈን የምፈልገው ለመሬት ምናምን ሳይሆን ለኪነ ጥበብ ነው። ውስጤ እንደ ራዲያተር ለሚንተከተከው ጥበብ ነው። ከእነዚህ ቤተሰቦች አንዱ አድርገኝ እባክህ። አንተም ዝም አትበለኝ። ይሄ ሙትቻ ደግሞ ስለብል እና ከደባልነት አውጣኝ አምላክ። አሜን።
እሺ ሰላም። ስማ፣ አንድ ምርጥ ምርጥ ዘፈን ከመንገድ ላይ ስመጣ ገዝቼልሃለሁ። ተቀበል ተቀበል። አሸኔ ጓደኛ፣ የኔ ደባልተኛ፣ ጓዳዬን ያሞቃል እንደ ሰራተኛ።
ደህና መሹ father።
Father ትንኝ ይህ እንደው የለህማ።
ወይኔ
እንዴ ምን እንደ ሴት ያስጮሃል?
ምንድን ነው? ምንድን ነው?
ወይኔ ወይኔ ወይኔ!
ምንድን ነው? ምንድን ነው? ምንድን ነው?
ምን እንደ ሴት ያስጮሃል?
አንቺ ምን አደረግሽው? ምን አደረግሽው? ምን ሰራችሁ? ሀበይ ሀበይ፣
ኧረ በእናትህ ፈልግልኝ።
ምንድን ነው ጉዶኝ? ምን ሆንክ?
ማታ የተጠቀምንበትን ኮንዶም
ማን ያየት አለ? እኔ ምን አየት ነው የማውቅልህ ያንተን ኮንዶም
አይተኸዋል?
እራስ ላይ ፈልጋ
የታረ የለም በእናትህ አይቼዋለሁ። እንዴ እንዴ ተጠቅመናል እንዴ ማታ?
ለሶስተኛ ጊዜ ረሳሁት።
ምን ወይኔ ጉዴ! ወይኔ ጉዴ!
ታሜ ቻው።
አንቺ እስኪ
ምን ሆነሃል?
ስንት ኪሎ ነሽ?
50።
50 ከስተሻል እኮ አትበይም እንዴ?
Diet ላይ ነኝ።
የምን diet ነው ያገኘሽውን ጣዝሽ? ወይኔ ታስላለች።
እግዚአብሔር ከአንተ ጋር ይሁን ታሜ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። Yes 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 yes።
ምን ላድርግ? ቆይ ምን ላድርግ?
ተቀበል።
ምንድን ነው የምቀበልህ?
ድሮ ነበር እንጂ በኮንዶም መቅመስ፣ አሁን ምን ያደርጋል መተከዝ ማልቀስ ማልቀስ።
ኧረ በእናትህ አሹ ተው ግን።
ምን
እኔ ቆይ ወንድም አይደል ታዲያ ለምን ስንት ነገር አብረን አላደረግንም?
የት ከማን ጋር
ኧረ ወይኔ በእናትህ።
እንጂ
Friend ኦች
እንዴ ባላንታይ
እንዴት ነሽ?
እንዴ በልሽ እኔ እርቦኛል።
አማን
ኧረ ወጥተህ ምሳ እንብላ።
ምሳና ምክር ከቤት ነው ሲባል አልሰማህም?
ወይኔ ጓደኞቼ ተበላሹ። ፎንቃ ሲይዝ ጭራሽ ነው ፈሊጣዊ ንግግር ጀመር። በሚቀጥለው ደግሞ ቅኔ ዝረፍልኛ። ታሜ
ኧረ ሰምቻለሁ።
ምን
ታሜ ምን ላድርግ? ለምን ታገለኛለህ?
እንዴ ታሜ እንደዚህ መሆን የለብህም እኮ።
እንኳን
ስማ፣ ምኑንም ሳታውቁ እንደዚህማ እንዳትሆኑ። ደግሞ እኮ ሴተኛ አዳሪዎች ጠንቃቆች ናቸው ሲባል እሰማለሁ።
ምን በእናትህ እኔማ ያመጣኋት የሆነ ዝርክርክ ነገር ነች እኮ አይደለ?
የት አውቀህ እንዴ? የት አውቃለሁ እኔ?
አይዞሽ በቃ። ለማንኛውም ስማ፣ እንዴ 3 ወር እኮ ማለት ቅርብ ጊዜ ነው። ደግሞ እኛ አብረን ነው አለን አይደል?
እንዴ አዎ፣ ከጎኔ እንደውም አሪፍ ግጥም አዘጋጅቼልሃለሁ።
ይኸውልህ አሼ እንኳን የመጨረሻ አሪፍ ግጥም ይኸውልህ ለአንተ ብሎ ነው። ይኸውልህ
ርዕሱ በባዶ።
ርዕስ አንተ ቆይ የእሱ ቆይ የአንተ ግጥም ከመጀመሪያው ነው ርዕስ ያለው ነገር ነው እኮ አንተ እኮ አይገባህም።
እደግመዋለሁ። በባዶ በባዶ አደረገ መጠጥ አፍዞት ታሜ ፈዞ ቀረ ጆከሩን ስቦት።
ኧረ ወይኔ በሽታ ይሳብ እናቴ ኮተት
ኧረ መነሻ ሀሳብ እኮ ነው። ከአንተ ጋር ምን ያገናኘዋል?
እና እልሻለሁ ሜሪዬ፣ ዛሬ ታማኝ በማጽናናት ሙሉ ቀን ስራችን ፈተነዋል ብታይ።
እያየው ለእኔ ኑሮ ዛሬ ምን አለ ብትቀለኝ ላቆይ ባልኩኝ ነፍሴን ፈተና በዛብኝ።
ባረገኛልኩ የቤት ልጅ ንጹዋን የቤት ልጅ ምንም።
ምን ሆነሃል ልጄ? ምን ሆነሃል?
ከእግዚአብሔር ጋር ተጣልቼ።
ለእግዚአብሔር ምን ይሳነዋል ብለህ ነው ልጄ?
እሱማ ምንም አይሳነውም፣ ግን የኔ በዛ።
ዋናው ከልብ መጸለይ ነው።
እሱ ይቅር ይበለኝ እንጂ እንዲህ ሴት የተባለ ፍጥረት የደረሰበት አልደርስም።
ኃጢአትህን ተለማምደው ነው ልጄ። ብቻ ቢሆንም ንስሐ ግባ።
ኧረ አባ እኔ ጉድጓድ እገባለሁ፣ ችግር የለም ለሱ። እችን ይኸው ደግሞ ሰውነቴ በጭንቀት አለኩኝ፣ ካልሴ ራሱ ሰፍቶኛል። ደግሞ እኮ በሴተኛ አዳሪ በእናትህ።
ይኸው ልጄ፣ ጌታችን ደግሞ የተሰቀለው ለሁሉም ለሰው ዘር እንጂ ይሄኛው ሌባ ነው ያችኛዋ ዝሙት ነች ብሎ አይደለም፣ አይለይም። እና ጌታችን መሐሪ ነው። ስለዚህ አሁንም ንስሐ ግባ።
የነገ ውጤቴ ከተስተካከለ እኮ አባ በቃ በምንም እንዲህ ያለ ቅብጠት የሆነች አንዲት ሴት አገባለሁ። ከእሷ ጋር በቃ እስከ መጨረሻ ልኖር ነው እኮ።
ጎሽ፣ አይዞ አይዞ።
አንተ ስለምን አትመረመርም?
ለምን?
ራስህን ለማወቅ።
እኔ እብድ ነኝ እንዴ? አልመረመርም።
እንዴት ነህ? ታማኝስ? አይዞህ፣ ጸሎታችንን የሚሰማ አምላክ ነው ያለን።
ከ5 ደቂቃ በኋላ እንግዲህ ደስ የሚል ወይም የሚያሳዝን ዜና እንሰማለን። ውጤቱ ምንም ቢሆን ግን ያለፈው ህይወቴን የሚመስል ቀን ማሳለፍ አልፈልግም። የትላንት ህይወቴን እንዳለ ግን ጆን፣ እናንተም ታግዙኛላችሁ አይደል? የሜሮንም ችግር እኮ ይሄ ነው። ትላንት
ታማኝ ሰለሞን ውጤት ደርሶልሃል፣ ና ግባ።
ጆን፣ የሁላችንም ትላንቶች ደስ የሚሉ ላይሆኑ ይችላሉ።